ሰላም፣ እንዴት ናችሁ? ወደ የተከበራችሁ የዞብል ስፖርት ቤተሰቦቻችን፣ ዛሬ የካቲት 1 በዕለተ ቅዳሜ እኔና መጅዶ በሌላ የእግር ኳስ ሀሳብ ወደ እናንተ ተመልሰን ተገናኝተናል። ትናንት የተደረገው የኤፍኤ ካፕ ጨዋታ አለ። እሱን ጨዋታ አንዳንድ ሀሳቦችን እያነሳንበት ቆይታ እናደርጋለን። ማንቸስተር ዩናይትድ በመጨረሻ ደቂቃ ጎል ትናንት ሌስተር ሲቲን ኦልድ ትራፎርድ ላይ 2-1 አሸንፏል። ጨዋታው አዝናኝ የነበረበት እንቅስቃሴም ነበረው። መነሳት ያለባቸው ሀሳቦች አሉ። እኔና መጅዶ እያነሳናቸው ቆይታ እናደርጋለን። ሰላም ብላቸው እስኪ አድማጮቻችንና ቆይታችንን አብረን እናደርግ።
አዎ፣ እንዴት ናችሁ ውድ ቤተሰቦቻችን? ሁሉ ሰላም፣ ሁሉ መልካም፣ ሀገር ቀየው ሁሉ መልካም ነው አደለ? አዎ፣ ዛሬ የማንቸስተር ዩናይትድ ሌስተር ጋር ትናንት የተደረገውን ጨዋታ እሱን በተወሰነ መልኩ እናነሳለን። እንዳልከውም 2-1 የተጠናቀቀ ጨዋታ ነው። የሃሪ ማጓየር የመጨረሻ ሰዓት ጎል፣ የ Fergie time ወይም ደግሞ እንደ ቫን ኒስተልሮይ አገላለጽ፣ አዎ፣ ይሄ VAR time ወይም ደግሞ offside time፣ offside እንትን አለመኖሩ፣ ይሄ VAR አለመኖሩ በትናንትናው ጨዋታ ማንቸስተር ዩናይትድ ይህን ጨዋታ በአሸናፊነት እንዲወጣ አድርጎታል። እውነት ለመናገር ለማንቸስተር ዩናይትድ ይሄ ውጤት በጣም አሪፍ ነው ብዬ አስባለሁ። ካለበት ቢያንስ እንኳን ይሄንን ዋንጫ ወደ አምስተኛ ዙር ነው የተቀላቀለው አይደለ? አዎ፣ እና ይሄንን እንትን ማለፉ ቢያንስ እንኳን ዘንድሮ የሆነ ነገር ቢያጣ ይሄን ዋንጫ ለማሳካት like እንደ አለፈው አመት የዘንድሮንም ደግሞ success ቢያደርግ ለማንቸስተር ዩናይትድ እውነት ለመናገር ጥሩ ነገር ነው። ነገር ግን ሩበን ያው ይሄ ዋንጫ አነሳውን በተለይ ዋንጫ matter አያደርግም። እኔ matter ማደርገው ዋናው ቡድኑ መሻሻል አለበት ወይም ደግሞ ቡድኑ የተሻለ ሲጫወት የተሻለ ነገር combination ሲኖረው ነው እኔ የሚያስደስተኝ እንጂ ዋንጫ ብቻውን ራሱ እኔ እንደ ትልቅ ስኬት አላየውም ብሏል። ይሄ በጣም ደስ የሚል ነገር ነው። ለምሳሌ ያለፈው አመት ቴንሃግ ዋንጫ ማምጣቱን ልክ እንደ ትልቅ ነገር ነው ያየው። ሮበን ደግሞ like ተቃራኒ ነው የሆነው። ይሄ ነገር ወደፊት አንደኛ ማንቸስተር ዩናይትድ የሚፈልገው ይሄንን ነው ብዬ አስባለሁ። ለምን ዋንጫ አንዳንዴ matter አያደርግም። ሁሌ አንድ ቡድን ላይ ዋንጫ ላይ መንጠልጠል የለበትም። ዋንጫ ስለሌለ አንድ ቡድን ዋናው ወሳኙ አስፈላጊ ዋንጫ ነው። የሚጫወትለትም ጎሉ እሱ ነው። ነገር ግን structure፣ አጫወትህ፣ እያንዳንዱ ነገር ካላማረ ወይም ደግሞ አነስ ያሉ የ cup ዋንጫዎችን እያነሳ እኔ ትልቅ ቡድን ነኝ ብትል ያን ያህል ውጤት ላይኖረው ይችላል ብዬ አስባለሁ። ቢሆንም ለማንቸስተር ዩናይትድ ካለበት አንፃር ይሄ ትልቅ ነገር ነው። በእርግጥ የገጠመው ትናንት የኒስትሮይን ሌስተር ሲቲ ነው። ሌስተር ሲቲ ያለፉትን ወደ ስድስት ወደ ሰባት ጨዋታዎች ተሸንፏል እና ደካማ ቡድን ነው። በአንጻሩ ማንቸስተር ዩናይትድ ደግሞ የተወሰኑ ጨዋታዎችን በዚህ ሰሞን አልፎ ወጥ የሆነ consistent አይደለም። ያለፈው ሳምንት በፓላስ የተሸነፈበት ጨዋታ አለ። በ cup ጨዋታዎች ደግሞ አንዳንዴ ደግሞ ሲያሸንፍ ታየዋለህ በአውሮፓ ጨዋታ ላይ። ነገር ግን የማታውን ጨዋታ ማሸነፉ ለማንቸስተር ዩናይትድ እውነት ለመናገር ጥሩ ውጤት ነው ብዬ አስባለሁ። ያው next ደግሞ እረፍት ነው። የሚቀጥለው ሳምንት ነው ጨዋታዎችን፣ አሁን ቅዳሜና እሁድ ጨዋታ አይኖርም፣ እረፍት ነው። ያው ከሳምንት ከ8 ቀን በኋላ game ይኖራል። የዛኔ ደግሞ ማንቸስተር ዩናይትድ በተሻለ መልኩ ወደ ሊጉ ይመለሳል ብዬ እጠብቃለሁ። እስኪ አንተ ደግሞ እይታዎችን ደግሞ አጋራን እስኪ ማለት ነው።
እውነት ነው መጅዶ ብዙ ጥሩ ጥሩ ሀሳቦችን ያነሳ ይመስለኛል። ግን አንድ መነሳት ያለበት ነገር በ season ኡ በተለይ ደግሞ ሩበን አሞሪም ከመጣ በኋላ ኦልትራፎርድ ላይ ዩናይትድ እየተጫወተ ማሸነፍ አስቸጋሪ ሆኖባቸዋል። ትንንሽ ቡድኖችም እየመጡ ኦልትራፎርድ ላይ የሚያሸንፉበት season ነው እና ትናንት በመጨረሻ ደቂቃ ጎል አሸንፏል። አንዳንዴ በማሸነፍህ እንደዚህ ይሄ ጥሩ ነው ብለህ የምታነሳቸው ነገሮች ማሸነፉን ነው በቃ ልታነሳው የምችለው። ግን በዛ ውስጥ ደግሞ ያለውን ነገር ስንመረምር ድክመቶችንም ትመለከታለህ። እንዲሁም ደግሞ ጥሩ ብለህ የምታነሳቸውም ሀሳቦች ሊኖሩ ይችላሉ። ትናንት እኔ የታዘብኩት ነገር እነዛን ይመስለኛል። የመጀመሪያው 45 ደቂቃ ላይ የነበረው ማንቸስተር ዩናይትድ ለማየት የሚቀፍ ቡድን ነበር። በጣም እየተቸገረ የነበረ፣ በተጋጣሚው ብልጫ የተወሰደበት፣ እንዳሰብነው ያልሆነ። አሁን አንዳንዴ እግር ኳሱን ከማየትህ በፊት ይሄ ቡድን ዛሬ ይሄን game እንደዚህ አድርጎ ሊያሸንፍ ይችላል ምናምን ብለህ ታስባለህ አይደለ? አዎ፣ የሆነ የምታስበው ነገር ይኖራል በአእምሮህና ያንን ግን አልነበረም ሲያደርጉ የነበሩት። የመጀመሪያው 45 ደቂቃ በተለይ በጣም አስቸጋሪ ነበር። እና እንደነገርኩህ ትናንት የነበረው የመጀመሪያው 45 ላይ የነበረው ቡድን ለማየት በጣም የሚቀፍ አይነት እንቅስቃሴ የነበረው፣ ምንም አይነት progress የማያደርግ፣ ከራሱ የሜዳ ክፍል ላይ ለቆ ወጥቶ ተጋጣሚውን ጫና የማይፈጥር፣ እድሎች የማይፈጥር፣ የጎል ሙከራዎች ያልነበሩበት።
ይሄ በአእምሮህ ከምትጠብቀው በጣም ተቃራኒ የሆነ ነገር የነበረበት ነው ትናንት የነበረው የመጀመሪያው 45 ላይ። እንዲሁም ሌስተሮች የተሻሉ ነበሩ። የተወሰነ እንቅስቃሴዎችን ስትመለከት የሌስተር እንቅስቃሴ አሳማኝ የሚባል ሂደት ነበረው የመጀመሪያው 45 ላይ። ወደ ሁለተኛው 45 ከመሄዴ በፊት ግን አንድ ማንሳት የምፈልገው ነገር መጅዶ፣ በቋሚ 11 የነበሩ ተጫዋቾችን ዝርዝር እንመልከተው። ፓትሪክ ዶርጉ፣ ይሄ ከሊቼ ያስፈረሙት አዲሱ ተጫዋች፣ ትናንት የቀኝ wing back ሆኖ ተጫውቶ ነበርና የብዙ እግር ኳስ ቤተሰብ ራሱ እንዴት ይሄ ተጫዋች የቀኝ wing back ሆኖ ሊጫወት ይችላል? የመጣው የግራ wing back ሆኖ እንዲጫወት ነው፣ የግራ እግር ተጫዋች ነው። ስለዚህ ለምንድን ነው የቀኝ wing back ሆኖ የጀመረው የሚል ጥያቄ እየተነሳበት ነበረ። አሰልጣኙ ምናልባት ምክንያት ሊኖረው ይችላል። ሁሉም አሰልጣኞች የየራሳቸው ምክንያት ይኖራቸዋል። አሳማኝ የሆነ ምክንያት ያነሳሉ። ነገር ግን ውጤታማ ሆኑ አልሆኑ የሚለው ነገር ከታየ በኋላ ነው ትችትም ሙገሳም ሊያመጣ የሚችለው። እኔ እንደዛ ነው የምረዳው። እና ትናንት ይሄ ልጅ በቀኝ wing back ሲጫወት ነበረ። በግራ wing back ላይ የነበረው ደግሞ አመቱን ሙሉ ደካማ እንቅስቃሴ ያሳየ ተብሎ የሚታማው ዳሎ ነው የነበር በዛ ቦታ ላይ። የመሀል ተከላካይ አድርጎ ሶስቱን የተጠቀማቸው ሃሪ ማጉዌር፣ የመሀል ተከላካይ ላይ ሃሪ ማጉዌር፣ ወጣቱን ዮሮን እና ማዝራዊን ነው የተጠቀመባቸው። እና ትናንት እንደዚህ የተጠቀመባቸው ደግሞ ሜትር ስትመለከተው ለምሳሌ ማዝራዊን ወደ ግራ ወስዶ የሊሳንድሮ ማርቲኔዝን ቦታ እንዲወጣለት ነበር፣ እንዲይዝ ነበር ያደረገው። ከመጀመሪያው 45 የተለየው ነገር ኮቢ ማይኖም ባልተለመደ መልኩ በመስመር በላይኛው የጋርናቾ ቦታ ላይ እንዲጫወት ተደርጎ ነበር። ብሩኖ ፈርናንዴዝ ከኡጋርቴ ጋር ነው ተጣምሮ ሲንቀሳቀስ የነበረው። ፊት ላይ ሆይሉንድና በቀኝ በኩል ደግሞ አማድ ነበረ ትናንት ጨዋታውን ያደረጉት። አልታይ ባይንደር ይሰለፋል ተብሎ ሲጠበቅ ነበር። ነገር ግን በጉዳት እሱ አልተሰለፈም። ኦናና ነው በቋሚነት የጀመረው። አጠቃላይ የነበረው ቋሚ 11ዱ እንደዚህ ነው እና ከረፍት በኋላ ይሄ የመጀመሪያው ቋሚ 11 ላይ የተጠቀመው formation ሀሳቡም ተጫዋቾች ሲያደርጉ የነበረው እንቅስቃሴም ስኬታማ ስላልሆነለት ከረፍት በኋላ ፓትሪክ ዶርጉን ቀይሮ አስወጥቶ አማድ ዲያሎን ወደ ኋላ ስቦ በቀኝ wing back እንዲጫወት አድርጎት ነበረና ዶኩ ከወጣ በኋላ የገባው ጋርናቾ ነበረ። ጋርናቾ ቦታውን ሲይዝበት ኮቢ ማይኑ ወደታች ወርዶ ከብሩኖ ፈርናንዴዝ፣ ማኑኤል ኡጋርቴ እና ከአጥቂው ደግሞ ሆይሉንድ ጀርባ ሆኖ ነው ሲጫወት የነበረው። ልክ ይሄ የ10 ቁጥር ሚና አይነት ነው ሲወጣ የነበረው። እንቅስቃሴ ከእረፍት በፊት ከነበረው ከእረፍት በኋላ የነበረው እንቅስቃሴ የኮቢ ማይኖም የተሻለ ይመስል ነበረ። የተወሰነ ጥሩ እንቅስቃሴ ነበረው። እነዚህ የተጫዋቾች ቅያሬዎችና አጠቃላይ tactical የተወሰኑ ነገሮችን መነካካቱ አሰልጣኙ ቡድኑን ምን ያክል እንደቀየረው ደግሞ በሁለተኛው አጋማሽ በጣም የተሻለውን ቡድን ስንመለከተው ነበር። ብዙ እድሎች ፈጠሩ፣ ብዙ የጎል ሙከራዎች መጡ፣ ጎሎችም ተቆጠሩ። ከዛ በኋላ በተለይ ደግሞ አሌሃንድሮ ጋርናቾ የነበረው እንቅስቃሴ በጣም የሚያስደንቅ እንቅስቃሴ ነበር። ተቀይሮ ገብቶ ብዙ ነገር የቀየረው ተጫዋች እሱ ነው። በኋላ ላይ ደግሞ ዚርክዚም ከገባ በኋላ የነበረውን እንቅስቃሴ ስንመለከት ውጤታማ ቅያሬዎች ተብለው እንዲሞገሱ ያደረጉት ነበሩ አሰልጣኙንና እነዚህ ነገሮች በሁለት ተከፍለው እንዳልኩትም በመጀመሪያው 45 ጥሩ አልነበረም የነበራቸው እንቅስቃሴ። በሁለተኛው 45 ግን የተሻለው ማንቸስተር ዩናይትድ ተመልክተናል። መጅዶ።
አዎ፣ እንዳልከው የመጀመሪያው first half ላይ የነበረው እንቅስቃሴ እንዳልከው ደካማ እንቅስቃሴ ነው የነበረው። ማለት ከማንቸስተር ዩናይትድ አንፃር ካለው ከስብስቡ ቢያንስ የተሻለ ከዚህ በላይ perform ማድረግ አለበት። አንደኛው ኦልድ ትራፎርድ ነው። ሁለተኛ ደግሞ ቢያንስ የዚህ አሰልጣኝ ቢያንስ የተወሰነ ነገር ማየት አለብን። እኔ ችግር ነው ብዬ የማስበው ምንድነው? የአሰልጣኙን ሀሳብ ተጫዋቾች ተረድተውታል ብለህ ታስባለህ? ማለት already ተረድተውታል። በመጀመሪያው ጨዋታ አይተነዋል፣ even እንኳን በሁለተኛውም በአርሰናልም ጨዋታ አይተነዋል የመጀመሪያዎቹ ጨዋታ ላይ። ነገር ግን በጥልቀት የእሱን የአሰልጣኙን ሀሳብ፣ የአሰልጣኙን ታክቲክ እና የአሰልጣኙን structure በደንብ ቡድኑ ማንቸስተር ዩናይትድ አሁን እየተላመደው ነው ወይስ ደግሞ በዛ master እያደረገው ነው ወይስ ገና ነው ወይስ ቡድኑ ለዛ ሀሳብ ጭራሽ አይሆንም? ምን ማድረግ አለበት ብለህ ታስባለህ መሀመድ?
እኔ በበኩሌ መጅዶ በዚህ በኩል ማነሳው ሀሳብ አሰልጣኙ የራሱን ሀሳብ ተጫዋቾች ላይ ለማስረጽ ትግል እያደረገ እንደነበር ከመጀመሪያው ጨዋታ ጀምሮ እየተመለከትነው ነው። ለረጅም ጊዜ በዚህ አይነት system ተጫውተው የማያውቁ ተጫዋቾች መሆናቸው ትንሽ adapt ለማድረግ የተቸገሩበት ሁኔታ እንዲፈጠር ያደረገ ይመስለኛል እንጂ በሂደት አንዳንዴ በሽንፈቶችም ውስጥ ራሱ ጥሩን ነገር ትመለከተዋለህ። እየተሸነፈም ቡድኑ ውጤት እያጣም ነገር ግን በእንቅስቃሴ ስትመለከተው ይህን ሀሳብ እየተረዱት ይሆን እንዴ እነዚህ ተጫዋቾች ጊዜ ቢወስዱ የሆነ ጊዜ ላይ የተሻለ ቡድን ይሆናል ብለህ እንድታስብ ያደርግሃል። አንዳንዴ ደግሞ እያሸነፈም ከሀሳቡ በጣም ይርቃል። ከሰውየው ሀሳብ ፈጽሞ የራቀ ቡድን ትመለከታለህ። ለምሳሌ ትናንት በመጀመሪያው 45 ያየሁትን ቡድን እኔ እንደዛ ነው የምገመግመው። ጥሩ አልነበረም። ሀሳቡንም የተረዱት ሁሉ አይመስልም የነበር፣ እንግዳ ነበር የሚመስል ሁሉ ነገር ማለት ነው። ከረፍት በኋላ ግን እነዛ ቅያሬዎች ሲደረጉ የተወሰነ መስተካከል እያየን ነበር። እኔ ይህን ጠቅልዬ በአንድ እንትን የምገልጸው ይመስለኛል፣ ሰውየው የተሻለ quality ያላቸው ተጫዋቾች ከዚህ በኋላ በዝውውር መጨመር ያለበት እንደሆነ ነው የሚገባኝ። እኔ ይህን ሀሳብ በደንብ ደግሞ በቡድኑ ላይ ለማዋሃድና ውጤት ለማምጣት፣ ውጤታማ ለመሆን የተሻለ quality ማሳደግ ያለበት ይመስለኛል እንጂ ከሆነ ጊዜ በኋላ በደንብ adapt አድርገውት ደግሞ ሲንቀሳቀሱ የምናያቸው ይመስለኛል። እኔ ተስፋ አደርጋለሁ ይሄን።
Okay፣ ለምንድን ነው ይሄን ሀሳብ ያነሳውልኝ? እንደ ምሳሌ ማነሳው ያው የአንጂ ፖስቴኮግሉን ቶትናምን ነው። እሳቸው የያዙት ሀሳብ አለ። ቶትንሃም ቡድን እንደ ክለብ እንደ ቡድን የሚጫወትበት ሀሳብ አለ። ሁለቱ ነገር ሊጣጣም አልቻለም እና ያ አለመጣጣም አሁን ላሉበት ወቅታዊ ሁኔታና የውጤት ማጣት ትልቁ መንስኤ ያ ነው። የአሰልጣኙ ሀሳብና ያለው የቡድኑ ያለው የስብስብ እና tactical ያጨዋወቱ ያና ሁለቱ አንድ ላይ ሊሆን ሊቀናጅላቸው አልቻለም። እና ሰውየውን ራሱ ምናልባት ወደ መሰናበት ደረጃ ላይ እየደረሰ ያለበት ይመስለኛል። በእኔ ግምት ማለት ነው። ማንቸስተር ዩናይትድም ምናልባት ይህ አሰልጣኝ በጣም ማለት በዚህ ከቀጠለ performance ኡ ማለት የተወሰነ ብልጭ የሚል ነገር የለም። ይገባናል። አጭር ጊዜ ነው የመጣበት መንገድ፣ ቡድኑን እያሰለጠነ አይደለም፣ ተጫዋቾች ያስፈልጉታል፣ ወዘተ ብዙ ነገሮች ያስፈልገዋል ማንቸስተር ዩናይትድ ይገባኛል። ነገር ግን እንደ ሀሳቡ ግን እያደገ እንዳልሆነ ግን በተደጋጋሚ እያየነው ነው። እና ያ ነገር የሆነ መፍትሄ የሚፈልግ ነው። በተለይ ደግሞ እንዳልከው የዝውውር መስኮት ላይ በትክክል ማንቸስተር ዩናይትድ በየሰአቱ ገንዘብ ያወጣል። የዘንድሮ ግን ለየት ማለት መቻል አለበት ብዬ እጠብቃለሁ። የሚያወጣቸው ገንዘቦች ለትክክለኛ ተጫዋች፣ ሌላው ደግሞ ሀሳቡ ሩበን በትክክል መደገፍ አለበት ብዬ አስባለሁ። ካልሆነ next year በዚሁ ከቀጠለ ምናልባት ጫናው ስለሚበረታ ምናልባት የአሰልጣኝነት መንበሩንም ሊያጣ ይችላል። የአሰልጣኙ ችግር ድክመት ሆኖ ሳይሆን እንደ ቡድን ያለበት የቡድኑ ያለበት structure ያና የሰውየው ሀሳብና ቡድኑ የሚፈልገው ውጤት አንድ ላይ ሊመጣለት ስለማይችል ትልቅ ጫና ውስጥ ይገባል ብዬ አስባለሁ። ለምሳሌ አይተው ከሆነ የአስቶን ቪላው አሰልጣኝ ኡናይ ኤምሬ ጎበዝ አሰልጣኝ ነው። እያየነው ነው። አሁን ሊጉ ላይ ተመልሶ አርሰናል ላይ የነበረውን performance አይተነዋል። ከአርሰናል ጋር በደንብ match ሊያደርግ አልቻለም። ሊሆን ያልቻለበት ምክንያት የሰውየው ድክመት ሳይሆን የቡድኑ የራሱ structure ችግር ስላለበት ነው። ከዛ ደግሞ ሀሳቡና የኡናይ ኤምሪ ከአርሰናል ሀሳብ ጋር፣ አርሰናል ወደሚሄድበት ጉዞ ጋር ተመሳሳይ አይደለም፣ almost ተቃራኒ ነው። ያ አካባቢ አልተመቸውም ለአሰልጣኙ እንጂ አሰልጣኙ በአርሰናል ማሊያ መጀመሪያ አካባቢ የተሻለ ነገሮችን አድርጓል። Even እንኳን ለአውሮፓ ዋንጫ አዎ final አድርሷቸዋል። ከቸልሲ ጋር ባኩ የነበረው ጨዋታ ላይ እዛ ዋንጫውን ቢያጣም ነገር ግን እስከ final ድረስ ደርሷል ይሄ አሰልጣኝ። እና ሮበንን ተመሳሳይ አይነት ነገር እጣ ፈንታ እንዳያጋጥመው ከአሁኑ ሰጋለታለሁ። ያን የሰጋሁበት አንዱ ምክንያት ምንድነው? አንደኛ ዝውውር ነው። ሁለተኛ ደግሞ ቡድኑ እየሰጠ ያለው ነገር ማለት ነው። ማለት ቡድኑ ሜዳ ላይ እየታየ ያለው ነገር፣ አሁን ለምሳሌ ትናንት ከእረፍት በኋላ ጥሩ እንቅስቃሴ አድርገዋል፣ ተቀይሯል ጨዋታው። በምን አይነት መንገድ ነው? በሰውየው ሀሳብ ነው ወይስ ተጫዋቾች ባላቸው ግል ክህሎት? ለምሳሌ ጋርናቾ ተቀይሮ ነው ጨዋታውን የቀየረው አይደለ? አዎ። እና ይበልጥ የጋርናቾ ሚና የተሻለ ነበር። እና በምን አይነት አሁን ጋርናቾ ጨዋታውን ቀየረው? Okay፣ ይሄ ልጅ ለቆ ቢሆንስ አንደኛ፣ ሁለተኛ ደግሞ ጋርናቾ በአሰልጣኙ ታክቲክ መሰረት ነው ወይስ ደግሞ በራሱ በግለሰቡ ጥረት? አሁን ለምሳሌ ማንቸስተር ብዙ ጊዜ attacking ጨዋታ በተለይ ደግሞ የ transition ቡድን ነው አይደለ? ብዙ ጊዜ የሚጫወተው ማንቸስተር ያ traditional ባህሉ ያንን በዛ ትግበራ ነው ወይ ትናንት ያሸነፉት ብለህ ታስባለህ? ለምሳሌ በሶስት ተከላካይ ከሆነ የሩበን አሞሪም ከኋላ ጀምሮ ምስረታ የስፖርቲንግ ሊዝበን በጣም የሚገርም ነው። ማሚያይተው ከሆነ build የሚያደርጉበት መንገድ፣ ከኋላ እስከፊት የሚያጠቁበት መንገድ፣ እውነት ለመናገር እኔ ይሄ ዘንድሮ አመቱን ከጀመረ ጀምሮ እውነት ለመናገር በትልቁ ያየሁት ቡድን እና ትልቅ expectation የነበረኝ ቡድን ነው ስፖርቲንግ ሊዝበን። Even እንኳን ሻምፒዮንስ ሊግን አንደኛ ድረስ ከመምራት የነበረ፣ አንደኛ ድረስ ነበረ። የሚገርም ምድቡን ሁላ ሲመራ የነበረ ነው። ያው ሊጋቸውንም አንደኛ ሆኖ ሲመራ የነበረ ነው። እሱ እስኪ ወደ ማንቸስተር ዩናይትድ እስኪመጣ ድረስ። እና ያን ሀሳብ የሮብን እየተገበረ ስላልሆነ ማሜ እንዴት ታየዋለህ? የዘንድሮውን ጉዞ ባጭሩ እስኪ የማንቸስተር ዩናይትድን አሁን ያለበትን፣ በተለይ ደግሞ ወቅታዊ ሁኔታ፣ ወቅታዊ እየተጫወተበት ያለውን ነገር እስኪ በተወሰነ መልኩ እይታን አጋራን።
እሺ መጅዶ፣ እኔም አንድ የምስማማበት ሀሳብ ካነሳው ጥያቄ ጋር ማለት ነው፣ አሰልጣኙ በሚጠበቀው ልክ እያደገ ሀሳብ ላይ አይደለም ያለው። አሁን ቡድኑ የሚጠበቀውን ያክል እድገት እያሳየ አይደለም። በእነዚህ 2 ወራቶች ውስጥ ገና ነው፣ ሂደት ላይ እንዳለ ነው የሚታየው። ነገር ግን አንዳንዴ ብልጭ የሚሉ ተስፋ የሚሰጡ ነገሮች አሉ። አንዳንዴ ደግሞ ከዛ ደግሞ የሚደበዝዝበት ሰዓት አለ። ይሄን ነገር ማስተካከል ነው የሚጠበቅበት ብዬ ነው የማስበው። እኔ ወጥ የሆነ ነገር ማሳየት መጀመር አለበት። ከዛ በኋላ quality ደግሞ እየጨመርክ ስትሄድ ወደ ዋንጫ ተፎካካሪነት እያደገ መምጣት ይችላል ብዬ አምናለሁ። አሁን ግን ይሄ ሲጠበቅ ይጠፋል፣ ሳይጠበቅ ይበራል አይነት ነገሩ ደግሞ መስተካከል አለበት። ይሄ የአሰልጣኙ ስራ ነው እና ወደፊት እንግዲህ እስከ season ኡ ማለቂያ ድረስ ምን ያክል ቡድኑ ይስተካከላል፣ አንዳንድ ነገሮችስ እንዴት እድገት ሊያሳዩ ይችላሉ የሚለውን እያየን ነው እንትን ማድረግ የምንችለው። ነገር ግን አሁን ባለው ሁኔታ ተጫዋቾች ላይ መነሳት ያለበትም ጥያቄ ያለ ይመስለኛል። እኔ አንዳንድ ተጫዋቾች ላይ ማለት ነው፣ ፈጽሞ ለዚህ system የማይሆኑ ተጫዋቾች አሉ። በቃ ከ system ኡ ጋር adapt ለማድረግ የተቸገሩ ተጫዋቾች እንዳሉ በግልጽ እያየን ነው። ኮቢ ማይኑ በ4-3-2-1 እንደዚህ ሲጫወት ወይም ደግሞ 4-3-3 ላይ ሲጫወት በቴን ሃግ ጊዜ በጣም ሲደነቅ የነበረው ልጅ፣ ብዙ ሲሞገስ የነበረው ልጅ አሁን በሩበን አሞሪም 3-5-2 ወይም ደግሞ ይሄ በ back three መጫወት በጣም እየተቸገረ እንደሆነ ልጁን እያየነው ነው። ነገር ግን አሰልጣኙን አንድ የሚያስደንቀኝ ነገር የተጫዋቾቹን ጥሩ ነገር ለማውጣት፣ ጥሩ ክህሎታቸውን ለማግኘት የሚያደርገውን ጥረት ደግሞ ትመለከታለህ። ለምሳሌ ኮቢ ማይኖን 10 ቁጥር ላይ ሲያጫውተው ነበር፣ በክንፍ ሲያጫውተው ነበር፣ በቀኝ በኩል ወሰደው፣ ወደ ታች ደግሞ ወርዶ እንደዚሁ 6 ቁጥር ላይ ሞከረው። ብዙ ሙከራዎችን ያደርጋል አሰልጣኙ። የትኛው ቦታ ላይ ነው ይሄ ተጫዋች የተሻለ ግልጋሎት የሚሰጠኝ የሚለውን ነገር ለማወቅ ብዙ እንትን እያደረገ ነው። እና ባለፈው ሳምንት ይመስለኛል እንደውም ኮቢ ማይኑ ከእረፍት በኋላ ጥሩ እንቅስቃሴ ካደረገለት በኋላ ከጨዋታው በኋላ ሲናገር ይሄን ነገር ደገመው። ተጫዋቾችን ለመረዳት የተወሰነ ጊዜ እፈልጋለሁ፣ የተጫዋቾችን quality ባወቅኩት ቁጥር ነው የተሻለውን ነገር ላገኝ የምችለው ምናምን ነገር እያለ ነበር። እና አሁን የሆነ ፍንጭ እያሳየ የመጣም ይመስለኛል። ስላሸነፍ አይደለም ይሄ የምነግርህ፣ ትናንት የተመለከትኩት ነገር እንደዚህ እንዳስብ ስላደረገኝ ነው። ለምሳሌ ሆይሉንድን ሳይቀይር እኮ ነው ትናንት ዚርክሲን ያስገባው። ሆይሉንድ በ9 ቁጥር ቦታ ወደ ተጋጣሚው box ተጠግቶ እንዲያጠቃ ካደረገ በኋላ ይሄን ሆላንዳዊውን ተጫዋች ዚርክዚን በ10 ቁጥር ቦታ ላይ ተጠቀመው። በ10 ቁጥር ቦታ ላይ ከዚህ በፊት በቦሎኛ ሲጫወት ስኬታማ ነበር፣ ይሄ ተጫዋች ውጤታማ ነበር። ትናንትም ከሁለተኛው 45 ደቂቃ በኋላ ተቀይሮ የገባው ልጅ አንደኛ ጎል አስቆጠረ። ጎሎች ከማስቆጠርም አልፎ ደግሞ ያደረገውን እንቅስቃሴ ስትመለከት እርግጠኛ ነኝ አብዛኛው የማንቸስተር ዩናይትድ ደጋፊዎች፣ ኳሱን ያዩ ወይም እንዲሁ ገለልተኛም ደጋፊዎች ይሄ ተጫዋች ባደረገው እንቅስቃሴ ትናንት ደስተኛ እንደሚሆኑ፣ ይሄ የሚያሳየው ተጫዋቹ የሚመቸውን ቦታ ሲያገኝ ጥሩ መንቀሳቀስ እንደሚችል ነው አይደለም? እና አሰልጣኟም በሂደት እንደዚህ ብዙ ሙከራዎችን አደረገ አደረገና የትኛው ተጫዋች የትኛው ቦታ ላይ ቢሆን ይመቸዋል የሚለውን ነገር እየለየው የመጣ ይመስለኛል። ነገር ግን ከውጤት አንፃር ከታየ በ season ኡ አሁንም ገና አስከፊ ውጤቶች እንደዚህ ሽንፈቶች ሊመጡ ይችላሉ፣ ሊደጋገሙ ይችላሉ። የሆነ የሆነ ነገር ግን እየተስተካከለለት የመጣም ደግሞ ይመስለኛል።
ምን እስኪ አንሳልኝ፣ የተስተካከለ ደካማ ጎኑ ማስተካከል ያለበት ነገር በተወሰነ ነገር አንሳልኝ ማሜ።
አሁን እኔ በግል ደረጃ ነው፣ በተጫዋቾች የግል quality ላይ ይሄ የትኛው ተጫዋች የትኛው ቦታ ላይ ቢጫወት የተሻለ perform ያደርጋል የሚለውን ነገር የተረዳው ይመስለኛል ሰውየው። ከዚህ በኋላ ብዙ rotate የሚያደርግ አይመስለኝም። ለማሳረፍ ብቻ ተጫዋቾችን እንትን ሊያደርግ ይችላል፣ ሊቀይሮ ሊያስወጣ ይችላል፣ ወይ ጨዋታው ላይ bench ሊያደርግ ይችላል። እንደዚህ አይነት ነገሮች ሊኖሩ ይችላሉ። ነገር ግን በቦታ አንድን ተጫዋች አሁን ለምሳሌ ብሩኖ ፈርናንዴዝን ብዙ ቦታዎች ላይ ሲያጫውተው ነበር መጀመሪያ አካባቢ አይተህ ከሆነ። አሁን ላይ ግን እንደዚህ ሶስት አራት game ኦች ላይ ከኡጋርቴ ጋር ሲጣመር የተሻለውን ብሩኖ ፈርናንዴዝ በዚህ ሀሳብ እንደሚያገኘው ያመነ ይመስላል አሰልጣኙ። ነክቶት አያውቅም። አሁን ላይ ከሆነ ሁለቱም ብቻ ነው የሚያጣምረው። ገብቶሃል አይደለ? ይሄ ነገር መምጣቱ ጋርናቾ ለምሳሌ ከቀይ መስመር ወደ ቀይ መስመር ወስዶ አጫውቶ ሞክሮታል። በኋላ ላይም እንደዚህ ወደ 10 ቁጥር ቦታ ሞከረው፣ አልሆነም። ግን የሚሻለው እሱ ጥሩ perform ሊያደርግልህ የሚችለው ሁሌም በሚጫወትበት ቦታ ከግራ መስመር ሲነሳልህ ነው። አሁን ያንን የተረዳው ይመስለኛል። እና እነዚህ ነገሮች ትንሽ ከጊዜ በኋላ የ2 ወር ምናምን ይሄ በአሰልጣኝነት የቆየባቸው ጊዜያቶች እንዲረዳው ያደረጉት ይመስለኛል።
በበጎ ማነሳው ይሄን ነው። እንደ ቡድን ግን ካየው በቡድን እንቅስቃሴም ገና መስተካከል አለበት፣ ቡድኑ በደንብ መሻሻል አለበት እያለ ነው። በውጤትም ካየው ደግሞ ውጤቱ ጥሩ አይደለም፣ ጥሩ ተብሎ የሚገለጽ አይደለም። እንደውም በአውሮፓ ውድድሮች ይሻላል እንጂ፣ በጥሎ ማለፍ ውድድሮች ምናምን ይሻላል እንጂ በፕሪሚየር ሊጉ እኮ የሚጠበቀውን ያክል አይደለም። እንደዚህ ትንንሽ ቡድኖችን እንኳን ያሸንፍ ነበር፣ በሌላም አሰልጣኝ ቢሆን ያሸንፍ ነበር ብለህ የምትላቸውን game ኦች ራሱ እየተሸነፈ ሌላ ጥያቄ የሚያስነሳበት ነገር እየተፈጠረ ይገኛል። እነዚህ መስተካከል ያለባቸው ነገሮች አሉ። ግን አንዳንድ ነገሮችን ተረድቷቸው ይሆናል ብዬ እኔ በግሌ ያመንኳቸው ነገሮችን የጠቀስኳቸው።
Okay፣ አይ ምንድነው ያነሳሁልህ ጥያቄ ይሄ በሁለት angle ስላየሁት ነው። አንደኛ ሮብን ከመጣ በኋላ ሀሳብ አለው። ያንን ሀሳብ የምታየው ካሰላለፍ ጀምሮ ሀሳብ እንዳለ ታያለህ። ነገር ግን አንደኛው ጥያቄ ያሉት አጠቃላይ እንደ ቡድን ለሱ አጫዋት የሚሆን ተጫዋች እንደሌለው ነው የሚያሳይ አንደኛው። ሁለተኛው ደግሞ እድገት ከመጣ በኋላ የተወሰኑ ወራቶችን እያስቆጥሯል እና ከመጣ በኋላ እድገቱን ማለት ያለው እድገት በጣም የቀጨጨ ወይም ደግሞ ለውጡን ምንም ስላላየ እኔ እንደኔ ምንም አላየሁትም ብዬም ስለማስብ ማለት ነው። ለዛ ነው ጥያቄውን ያነሳሁልህ። ወደ ጨዋታው ስንመለስ ትናንት ያው ጋርናቾ ገብቶ ጨዋታውን ቀይሮታል። ዚርክዚ የተወሰኑ በሰሞን ያው ጎሎችን ማስቆጠር ጀምሯል። ጥሩ እንቅስቃሴ እያደረገ ነው። ወደ ጎል ማስቆጠርነት ተመልሷል። ሌላው ራሱ ሃሪ ማጓየር የሌስተር ሲቲ ተጫዋች የነበረ ተጫዋች ትናንትናው ጨዋታ ላይ የነበረው performance ይታወቃል። ባለቀ ሰዓት ጎሉን ማስቆጥሯል። አንደኛ፣ ሁለተኛ ደግሞ celebrate ራሱ ሲያደርጉ ነበር ተጫዋቾች። I think ከሊሳንድሮ ማርቲኔዝ ጋር ጉዳት ስለነበረ በተለይ ተከላካይ ተጫዋቾች የተወሰነ በ video call celebrate እያደረጉ ነበረ። አንድ ይሄ ነገር መነሳት አለበት። ሌላው ደግሞ ማንቸስተር ዩናይትድ ካሁኑ ለክረምት የዝውውር መስኮት እየተዘጋጀ ይመስለኛል። ለምንድነው ካሁኑ አንዳንድ ተጫዋቾች እንደሚለቁ ግልጽ ነው። ለምሳሌ እንደ ክርስቲያን ኤሪክሰን አይነት ተጫዋች አመቱ ሲያልቅ ምናልባት ጫማ ሊሰቅል ይችላል የሚል ነገሮችም ስላሉ ምናልባት አንዳንድ ተጫዋቾች አሉ ለእግር ኳስ ማለት እድሜያቸው ከገፋ በኋላ ሌላ ወይም ወደ ሳውዲ ወይም ወደ አሜሪካ ወይም ደግሞ ብር ማግኘት ወደሚችሉበት ቦታ ገንዘብ ማግኘት ይፈልጋሉ። አንዳንድ ተጫዋቾች ደግሞ ይሄንን ነገር ይሄን መንገድ የማይመርጡ ተጫዋቾች አሉ እና ምናልባት ክርስቲያን ኤሪክሰን ወደ ጫማ ወደ መስቀሉ ሊሄድ ይችላል የሚል ግምቶች አሉ። እና አንዳንድ ተጫዋቾች አሉ እና የማንቸስተር ዩናይትድ update ይፈልጋል የሚቀጥለው አመት። ያንን ለማድረግ ካሁኑ ቡድኑ ማስተካከል አለበት። ለምሳሌ ማን ማን ተጫዋች እንደሚወጣ መለየት መቻል አለበት። ሁለተኛ የፋይናንስ ህጉን ማስተካከል አለበት። ሶስተኛ ደግሞ የሚፈልጋቸውን ተጫዋቾች ከአሁኑ select አድርጎ በደንብ ማነጋገር አለበት ብዬ አስባለሁ። ለምን አንዳንድ ትላልቅ ቡድኖች ካሁኑ ኢላማቸውን ሁሉ ለይተውና አንዳንድ እርምጃዎችን የተራመዱ ቡድኖች አሉ እና እነዛ ቡድኖች እነዛ ቲሞች ከአሁኑ ያንን ርቀት ከሄዱ ማንቸስተር ዩናይትድ ሊከብደው ይችላል ያ ነገር ለሚቀጥለው የዝውውር መስኮት እና አንድ ርቀት መሄድ አለበት ብዬ አስባለሁ። በዚህ ምሳሌ የሚለቁ ተጫዋቾች አሉ እና የሚፈለጉ ተጫዋቾች አሉ። ለምሳሌ ቪክቶር ዮኬሬሽ ማንቸስተር ዩናይትድ ስሙ እየተነሳ ነው ከዚህ ተጫዋች ጋር። እሱም ማይሳካ ከሆነ የኢፕስዊች አጥቂ ሊላን ዲላፕ የዲላፕን ልጅ እሱን ለማምጣት ካሁኑ ሀሳብ አላቸው ይባላል። እና እንደዚህ እንደዚህ አይነት ስሞች እና እንደዚህ እንደዚህ አይነት ዜናዎች አሉ። እና ማሜ እንዴት ታየዋለህ? ማንቸስተር ዩናይትድ ዘንድሮ ካለው perform እና ተጫዋቾችን በቂ ስላልሆነ perform የሚያደርጉት የሚቀጥለው አመት ይለቃሉ ብለን እንጠብቃለን። ከለቀቁ በእነሱ ምትክ እነማን እነማን ተጫዋች ማለት እዛ ቦታ ላይ ማን ማን ሊያስፈልገው ይችላል? ለምሳሌ midfielder ኦች እንደዚህ አይነት ተጫዋቾች ይወጣሉ። ከሩበን አሞሪም አይነት ሀሳብ ጋር የሚጣጣሙና የሚስማሙ ተጫዋቾች ደግሞ ወደ ቡድኑ መምጣት አለባቸው ብዬ አስባለሁ። በተወሰነ መልኩ እስኪ አንዳንድ ነገሮችን share አድርገን።
ዋናው መነሳት ያለበትም ነገር ይሄ ይመስለኛል። ቅድም አሁን ስለ ኡናይ ኤምሪ ስታነሳ አርሰናል እየሄደበት የነበረው አካሄድና ኡናይ ኤምሪ እየሄደበት የነበረው ሀሳብ ፈጽሞ የተለያየ ነበር። ኡናይ ኤምሪ የሚፈልጋቸው ተጫዋቾች አሉ። አርሰናል ደግሞ በዛው ልክ የሚያስፈርማቸው ተጫዋቾች አሉ። አርሰናል ዋጋ አነስ ያሉ ተጫዋቾችን ይፈልጋል። ኡናይ ኤምሪ ደግሞ የሚፈልገው ለሱ ሀሳብ የሚስማሙ ተጫዋቾችን ነው አይደለ? በጊዜው ያ ነገር ልዩነት እንደፈጠረበት ተመልክተናል። በሩበን አሞሪም በኩልም ያለው ነገር ተመሳሳይ ይመስለኛል።
አሁን እየሞከረ ያለው ሰውየው በቆየው ቡድን ላይ ነው። ምንም አይነት አዲስ ተጫዋቾች አልተካተቱበትም። በዚህ በ January የተጫዋቾች ዝውውር የመጡት ሁለቱ ተከላካዮች ናቸው እንጂ ከዚህ በፊት የነበረውን ነገር የምናውቀው ነገር ነው። እየሞከረ የነበረው የትኛው የተሻለ የኔን ሀሳብ ሊረዳኝ ይችላል፣ የትኛው ተጫዋች ደግሞ የኔን ሀሳብ መተግበር አይችልም የሚለውን ነገር እየለየበት የቆየ ይመስለኛል። እኔ በግሌ እንደዛ ነው የምረዳው። እና አሁን ያ ጊዜ ራሱ ያለቀ ይመስለኛል። ተጫዋቾችን ለይቶ አውቋቸዋል። ለምሳሌ ማርከስ ራሽፎርድን ከቡድኑ አሰናብቶታል። ትልቁ ተጫዋች ነበር አይደል? በማንቸስተር ዩናይትድ ከሰር አሌክስ ፈርጉሰን በኋላ እኮ የመጡ አሰልጣኞች ሁሉ እንደሱ ተጫዋች የተንከባከቡት የለም። ብዙ የተቆላመጠው ተጫዋች ግን እና እንግዲህ ይህን ተጫዋች በማሰናበት ስራውን ጀምሮታል ማለት ነው። የሚወጡ ተጫዋቾችማ በሽያጭ የሚወጡ ተጫዋቾች አሉ። እንዲሁም ደግሞ ኮንትራታቸው ሲጠናቀቅ የሚሰናበቱ ተጫዋቾች አሉ። ለምሳሌ እንደ ካስሜሮ አይነት ተጫዋቾች፣ ሊንድሎፍ፣ ክርስቲያን ኤሪክሰን ከዚህ በኋላ ምንም አይነት አዲስ ኮንትራት የሚቀርብላቸው ተጫዋቾች አይደሉም። በቡድኑ እንደማይቆዩም ያወቁትና ይህን season ለመጨረስ ብቻ በዩናይትድ የሚገኙ ተጫዋቾች ናቸው። ከዛ ውጭ ግን እንደ ራሽፎርድ አይነት ተጫዋቾች በሽያጭ ከክለቡ መውጣታቸው ምንም የማያጠራጥር ነገር ነው። ከወዲሁም ገፍተውታል እኮ ይህን ተጫዋች almost እንደማይፈልገው አሳይቶታል እና አዲሱን ህይወቱን እንዲያስብበት ያደረገው ይመስለኛል። ይሄ አይሆንም ብለህ ራሱ የምጠብቀው ተጫዋቾች ሊሰናበት እንደሚችል እጠራጠራለሁ። ለምሳሌ እንደ ሆይሉንድ አይነት ተጫዋቾች አሁን ዩናይትድ እሱን ሽጦም ቢሆን ሌላ አጥቂ ማምጣት አለበት ተብሎ እየታሰበበት ያለበት ሁኔታ ላይ ስለተገኘ በክረምቱ መጨረሻ ላይ፣ በተለይ በ season ኡ መጨረሻ ላይ አሰልጣኙ የሚወስናቸው ውሳኔዎች ይኖራሉ። እነዚህ እነዚህ ተጫዋቾች ከኔ ጋር አይቀጥሉም፣ እነዚህኞቹ ከኔ ጋር ይቀጥላሉ፣ ለአዲሱ ቡድን ግንባታ ደግሞ የምፈልጋቸው ተጫዋቾች እነዚህ ናቸው ብሎ list የሚያደርጋቸው ተጫዋቾች ይኖራሉ። እርግጠኛ ነኝ፣ እርግጠኛ ሆኜ የምነግርህ ነገር ከአሁኑ አሰልጣኙ የሚፈልጋቸውን ተጫዋቾች እያነጋገሩ ይገኛሉ እነዚህ ሰዎች ማለት ነው። ምን ያክል ተጫዋቾች ያመጣሉ፣ የትኞቹን ተጫዋቾችስ ያመጡለታል የሚለው ከዝውውሩ በኋላ የሚታይ ነገር ነው። ነገር ግን ሂደት እንዳለው አንዳንድ መረጃዎች ላይ ተመልክቻለሁ። አንዳንድ ይሄ በጭምጭምታ ደረጃ የሚነሱ ነገሮችን አነስተን ለማውራት መጅዶ ከባድ ነው። አሁን ስሞችን መጥቀስ አልፈልግም። ጠንከር ያለ መረጃ ሲወጣ ግን እናወራበት ይሆናል።
ለምሳሌ እኔ አሁን መጥቀስ የምችለው ስም አለ። ለምሳሌ አሁን አርሰናል ከአሁኑ ከማርቲን ዙቢሜንዲ ጋር ረዥም ርቀት ሂዷል፣ ተጉዟል። ለምንድነው ያንን ያደረገበት አንዱ ምክንያት? መሀል የአርሰናል midfielder ኦች ለምሳሌ ይሄ ብራዚላዊ ወይም ደግሞ ጣሊያናዊ ልጅ ጀርጂኒዮ እሱ አመቱ ሲያልቅ እንደሚሰናበት ይታወቃል። እና እሱ እንደሚለቅ ከታወቀ ከአሁኑ የቤት ስራቸውን አስቀድሞ መስራት መቻል አለባቸው። የረዥም ጊዜ ፈላጊ ነበረ ማርቲን ዙቢሜንዲን፣ እሱን ከአሁኑ almost እየጨረሱ ያለ ይሰማል። ምናልባት ሪያል ማድሪድ ከመሃል ገብቶ ነገራቶችን ምናልባት እንትን ካላከበደባቸው በስተቀር ወይም ደግሞ ልክ እንደ ማንቸስተር ሲቲ አይነት ቡድኖች እየገቡ ዋጋውን የተለያየ ነገር ከማስወደድ አንፃር ልጁ ወደ አርሰናል የሚሄድ የሚቀር አይመስልም። አያያዙን ከአሁኑ ስታየው። ሌላው ደግሞ ልክ እነ ቶማስ ፓርቲ አይነት ተጫዋቾች አርሰናል እሱንም ኮንትራቱ አመቱ ሙሉ ስለሚያልቅ አመቱ ሲያልቅ ምናልባት የእሱ ምትክ ወይ ራሱ ኮንትራት ሊያራዝም ይችላል፣ እንደኔ ላይመስለኝ ይችላል። አርሰናል የገንዘብ አወጣት ህጉን ማስተካከል ስላለበት ለእሱም ያወጣውን ደሞዝ ለሶስት እና ለአራት ተጫዋች መክፈል ስለሚፈልግ አርሰናል እሱን ተጫዋች ኮንትራት ምናልባት እኔ ጥርጣሬ አለብኝ። ልጁ ኮንትራት አይደለም ሌላ ነገር የሚያሰጠው ነገር ነበረ አሁን የሚያደርገው performance። ነገር ግን አርሰናል በአሁኑ የዝውውር በተለይ ክረምት የዝውውር መስኮት ሌላ ተጨማሪ ምናልባት offensive የሆነ midfielder ሊያመጣ ይችላል ብዬ አስባለሁ። ለምን እዛው ቡድን ላይ like እንደ ዲክላን ራይስ፣ እንደ ሜሪኖ አይነት ተጫዋቾች like የ defensive ባህሪ ያላቸው ተጫዋቾች ስላሉት ማርቲን ዙቢሜንዲ ከመጣም like ተመሳሳይ ስለሚሆን ምናልባት offensive የሆነ ተጫዋች ሊያመጣ ይችላል ብለህ ታስባለህ። Like እንደዛው ማንቸስተር ዩናይትድ midfielder ኡ update ይፈልጋል። በተለይ ደግሞ የጋርና ይሄ አርጀንቲናዊ ኡጋርቴ የእሱ ተጫዋች አጣማሪ ያስፈልጋል። አንድ ብቻ አይደለም፣ ሁለት ሶስት ተጫዋች ያስፈልገዋል። ማንቸስተር ራሱ ኡጋርቴ ተጫዋች ያስፈልገዋል። እሱ ብቻ ራሱ አሁን ኡጋርቴንና ቅድም ማርቲኔዝን ብሩኖን አደነክ። ምናልባት እኮ የተሻለ ተጫዋች ስለሌለ ነው እነዚህ ልናደንቃቸው የቻልነው። በአሁኑ ሰዓት on time ባለው ሰዓት ላይ የተሻሉ ተጫዋቾች ወይም ደግሞ የተሻለው ጥምረት ይሄ ስለሆነ ነው። ነገር ግን ወደፊት የተሻሉ ተጫዋቾች ያስፈልጉታል። በተለይ ደግሞ የእሱ ሀሳብ ደግሞ የሚያስፈልገው ተጫዋቾች ደግሞ እንደዚህ በተለይ ደግሞ እንደ ብሩኖ አይነት ብሩኖ like ወደፊት ጠጋ ማለት ነው ያለበት። Like አንድ 8 ቁጥር ታጋይ፣ የማይደክም፣ athletic፣ physically ሁሉን ነገር technically ያጣመረ አይነት ተጫዋች ይፈልጋል። እና ያንን ተጫዋች የግድ ማግኘት መቻል አለበት። አንድ ብቻ አይደለም፣ ሁለት ሶስት።
ለዛ ደግሞ midfielder ኦች አሁን ላይ ያሉት midfielder ኦች መቀነስ መቻል አለባቸው። Even ማንቸስተር ሲቲ ተመሳሳይ ነው። Next year በክረምቱ ትልቁ target ኡ የመሀል ሜዳውን update ማድረግ ነው። ሌላውን ነገር update አያደርግም ማንቸስተር ሲቲ። ከአሁኑ ስራቸውን እየሰሩ ነው። ነገር ግን የሚቀጥለው አመት አሁን ክረምት ላይ ቢሆን በትልቁ ሊሳተፍ የሚችልበት ምናልባት አንድ የመሀል ተከላካይ ምናልባት ካልሆነ ግን አብዛኛው midfielder ላይ ነው ትኩረት የሚያደርገው ማንቸስተር ሲቲ። ታውቀዋለህ ማን የት ቦታ ላይ ክፍተት እንዳለበት። አዎ፣ እሱ ጋር እሱን በተያያዘ ነው። ማንቸስተር ዩናይትድም ይሄንን ነገር ነው እንድታነሳልኝ የፈለኩልህ ማሜ፣ ገብቶሃል አይደለ? ማንቸስተር ዩናይትድ በጣም update ብዙ ነገሮች ላይ ይፈልጋሉ። ለምን እያንዳንዱ ቦታ ላይ master አላደረጉም። ሁሉም ቦታ ላይ ሰው ስለሌለ ነው። Even እንኳን ጋርናቾ ጀምሮ ብዙ ጥያቄ አመቱ ሲጀምር እናውቃለን። የማንቸስተር ዩናይትድ ደጋፊዎች ብዙ ጉርምርምታ የነበረው ነው። ነገር ግን ካሉት ተጫዋቾች የተሻለ ነው። አማድ ብዙ ጥያቄዎች ነበሩበት። ነገር ግን ያንን ጥያቄዎች ግን በራሱ በስራ የተወሰነ ነገር መልሷል። ነገር ግን ማንቸስተር ትልቅ ክለብ ነው። ለትልቅ ዋንጫዎች መጫወት ያለበት ቡድን ነው። ለዛ ነው አርሰናል እኮ የሚተቸው በምን ምክንያት መሰለህ? አጥቂ የለም፣ አጥቂ I need killer የሚባለው እኮ ለትላልቅ ዋንጫዎች አንተ የምትፎካከር ከሆነ የተሻለ quality ያለው ሰው ያስፈልጋል። እና ከዛ አንፃር እንድታይልኝ እፈልጋለሁ። ማንቸስተር ዩናይትድን ለመተቸት ወይም ደግሞ ከአሁኑ ያሉት በቂ ናቸው ማለት ገብቶሃል አይደለ? የተሻለ አሁን እንደ ክለብ የተሻለ እና ሀሳቡን ደግሞ አሰልጣኙ more መሬት ላይ የምናይበት፣ ለምን በአሰልጣኙ ብዙ expectation አለኝ፣ ብዙ ጠብቄዋለሁ። አመቱ ሲጀምር እሱ እንደመጣ ካስታወስክ ጥሩ ጥሩ ነገሮችን ሳነሳ ነው የነበረው። ለምንድነው? ሀሳቡን ስለምናውቅ ነው። ምን አይነት አጨዋወት እንዳለው፣ ምን አይነት ፍልስፍና እንዳለው፣ ምን አይነት ታክቲክ እንደሚጠቀም፣ ቡድኑ የሰራቸውን ቡድኖች ደግሞ ስላየን ውብ ስለሆነ ያንን ውብ ቡድን ሊጉ ላይ መጥቶ ሊጉም ይበልጥ ተፎካካሪ እንዲሆን ከመፈለግ አንፃር ነው። እና ከዛ angle እንዲታይልኝ እፈልጋለሁ። እና መጨመር ያለብን ነገር እስኪ አንሳልኝ ማሜ።
ጥሩ ጥሩ ሀሳቦችን ያነሳው፣ የጠየከኝም ጥያቄ ጥሩ ይመስለኛል። እኔ ቅድም አንድ ማስታወስ መናገር የፈለግኩትን ነገር ትልልቅ ቡድኖች like አሁን ባየር ሙኒክን ውሰድ፣ ሪያል ማድሪድ፣ ባርሴሎናን ውሰድ፣ ኢንተር ሚላን፣ እንደዚህ ትልልቅ ቡድኖችን አስባቸውና የአንድ ተጫዋች እንደዚህ እንትን አይሆኑም አይደል? በአንድ ተጫዋች ላይ ጥገኛ አይሆኑም። ቢሆኑ እንኳን እንደ ሊዮኔል ሜሲ፣ ክርስቲያኖ ሮናልዶ አይነት ትልልቅ ተጫዋቾች ሲሆኑ አስገድደው ተጫዋቾች ወደዛ ሊወስዱ ይችላሉ። ያም ጥሩ አይደለም ይባላል። ምክንያቱም ያ ተጫዋች ጥሩ perform ካላደረገልህ ብዙ ነገር ነው የምታጣ። አሁን ባለው ሁኔታ ማንቸስተር ዩናይትድን ሳስብ እኔ አንዳንዴ እንዴት ነው በአማድ ላይ ጥገኛ ልትሆን የምትችለው ወይም በጋርናቾ ላይ ልትሆን የምትችለው? እነዚህ ወጣት ተጫዋቾች ጫና እንደዚህ ሊፈጠርባቸው የማይገባቸው፣ talent ኣቸውን አውጥተው እንዲጠቀሙ ይበልጥ ሊሰራባቸው የሚገቡ ተጫዋቾች እንጂ የቡድኑ ችግር ቀራፊ ሆነው መገኘት ያለባቸው ተጫዋቾች ናቸው ብዬ እኔ አላስብም። ነገር ግን ባላቸው quality ለምሳሌ አማድን መውሰድ ትችላለህ። በወሳኝ በወሳኝ ጨዋታዎች ላይ ጎል እያስቆጠረ assist ም እያደረገ ቡድኑን ከብዙ ችግር ይዞት ሲወጣ ተመልክተናል። ሩበን አሞሪም ከመጣ በኋላ ያሳካቸውን የፕሪሚየር ሊግ ነጥቦች ስንመለከት እኮ ይህ ተጫዋች በሰጠው ግልጋሎት፣ ጎሎች በማስቆጠሩ፣ ወሳኝ ጎሎችን በማስቆጠሩ የተገኙ ብዙ ነጥቦች አሉ እንጂ ከዚህ የሚከፋ ነበር እኮ የዩናይትድ እንትኑ። ግን መሆን የለበትም። እነዚህ ተጫዋቾች ላይ ጫና መፈጠር የለበትም። የተሻለ quality ያላቸው ተጫዋቾች መጥተው ወጣቶች ደግሞ ከእነሱ እየተማሩ ማደግ ነው እንጂ ያለባቸው ከባድ ችግር ውስጥ ልትከታቸው አይገባም። አሁን ለምሳሌ ሆይሉንድ ሰሞኑን በሚያሳየው እንቅስቃሴ ብዙ ትችት እያስተናገደ ያለው አጥቂ እሱ ነው። ብዙ እየተተቸ ያለው፣ ጎሎች እያስቆጠረ አይደለም፣ እንቅስቃሴው መልካም የሚባል አይደለም ተብሎ እየተተቸ ነው። ነገር ግን አሁን ስመለከተው ይሄ አጥቂ ያለበት ጫና ራሱ ይበልጥ እንዲጠፋ ያደርገዋል እንጂ እንደገና አንሰራርቶ የቡድኑ ወሳኝ አጥቂ ያደርገዋል ብዬ አላስብም። ከሱ የተሻለ profile ያለው አጥቂ ግን አብሮት ቢኖር፣ ከዛ ልምድ እየወሰደ እየተማረ፣ ገና 21 22 ዓመቱ መሰለኝ እኮ አጥቂ አይደለ? ያለው potential ደግሞ ወደፊት ትልቅ አጥቂ ሊያደርገው የሚችል ነው እና ልምዱ ይጠቅመው ነበር ከሌሎች ተጫዋቾች የሚወስደው። ስለዚህ አሁን ሩበን አሞሪም የሚያስፈልገው እንደዚህ አይነት ነገር ይመስለኛል። እኔ በግሌ ወሳኝ ወሳኝ quality ያላቸው ተጫዋቾች መምጣት አለባቸው፣ ወደዚህ ቡድን መካተት አለባቸው። ለዚህ ሀሳብ የሚመቹ ተጫዋቾች ናቸው መምጣት ያለባቸው ብዬ ነው የማምነው። ያንን ከተደረገ እንደ ቡድንም ለውጥ ይኖረዋል። በአሰልጣኙ ሀሳብም ደግሞ የተሻለው ማንቸስተር ዩናይትድ እናየዋለን ብዬ አስባለሁ። አሁን ባለው ግን እንዲያውም እኔ አሰልጣኙ እየሰራ ባለውም ስራ እኮ እደነቃለሁ። አንዳንዴ ለምሳሌ ጨዋታዎች ላይ ስመለከት ተጫዋቾች ቀይሮ ካስገባ በኋላ፣ የሆነ tactical ጉዳዮችን ከቀየረ በኋላ የተሻለውን ዩናይትድ እመለከታለሁ። ይሄ ነገር በአንድ game ወይ በሁለት game ይሆን አይደለም፣ በብዙ game ኦች ላይ እያደረገው ነው፣ ትልልቅ game ኦች ላይ ጨምሮ ማለት ነው። ያ የሚያሳየው አሰልጣኙ quality እንዳለው ነው፣ የሆነ ሀሳብ እንዳለው ነው። ያንን ነገር ለመተግበር የተጫዋቾች quality ማነስ እያስቸገረው ነው እንጂ የሀሳብ እጥረት የለበትም ሰውየው። ቅድም ግን አንድ ያነሳው ነገር አለ። ለምሳሌ ዋንጫዎች ምናምን ነገር ብለህ የተናገርከው ነገር በዚህ season ሙሉ season ኡ አይደለም በነገራችን ላይ፣ በመሀል ላይ ነው የመጣ ይሄ ሰውዬ አይደለ? የቀሩትን ዋንጫዎች ይሄ የኤፍኤ ካፕም የኤሮፓ ሊግም በለው ሌሎችም ዋንጫ ካለ ማለት ነው ቢያሸንፍ ይህ አሰልጣኝ ያንን እንደ ትልቅ ስኬት መታየት ያለበት ወይስ ቡድኑን እያሻሻሉ መሄዱ የቡድኑ እድገት ነው እንደ ትልቅ ስኬት መታየት ያለበት? አሁን እኮ ትልቁ ችግር የሆነ ይሄ ይመስለኛል። ለምሳሌ ቴንሃግ መጣ፣ ዋንጫዎች አሸነፈ። ከዛ በፊት ጆሴ ሞሪኖ በአንድ season ሶስት ዋንጫዎች አሸነፈ ምናምን። እነሱም ራሱ ይኩራሩበታል አሰልጣኞቹ፣ ይሄን እኮ አድርጌያለሁ ይላሉ። እሱ ደግሞ እንደዛ አይደለም የሚፈልገው። ዋንጫ ልናሸንፍ እንችላለን። ዋንጫ ማሸነፋችን ሳይሆን መታየት ያለበት ቡድኑ ማደግ ያለበት፣ ቡድኑ ትልቅ ቡድን መሆን አለበት። ማንቸስተር ዩናይትድ ትልቅ ክለብ ነው አለ። ትልቅ ቡድን ግን አይደለም፣ ገልጾታል እኮ፣ ትልቅ ቡድን እንዳልሆነ ገልጾታል። እና ትልቅ ቡድን መስራት አለብን ብሎ ነው ሰውየው እያሰበ ያለው። እና ይሄን ሀሳብ መደገፍ ከቻሉ፣ የክለቡ አስተዳደሮች የሚገባውን ነገር የሚያደርጉለት ከሆነ ሊሰራው ይችላል። የማይሰራበት ሳይሆን የሚሰራበት አቅም እንዳለው ነው የሚታየው። ያንን ነገር ግን ያደርጉታል አያደርጉትም የሚለው ከተጫዋቾች ዝውውር በኋላ ደግሞ የምናየው ነገር ነው መጅዱ።
አዎ ልክ ነህ። ትልቁ እንቅፋት ይሆንበታል ደግሞ አንድ ብዬ ማሰብ ማንቸስተር ዩናይትድ ያለበት የፋይናንስ ህግ የ PSR የሚባል ህግ አለ። እና እሱን ህግ ምናልባት በጣም ከባድ ነው ለማንቸስተር ዩናይትድ። እስካሁን ሲሄድበት የነበረው አካሄድ በጣም ጠልፎ እየጣለው ነው ብዬ አስባለሁ personally ማለት ነው። ለምን የሚፈለጉ ተጫዋቾች ላይ አይደለም ያ የወጣው ገንዘብ እስከዛሬ ሲወጣው የነበረው አንደኛ፣ ሁለተኛ የወጣው ብር ደግሞ በጣም የተጋነነ ነው። ሶስተኛ ደግሞ PSR ከዚህ በኋላ የማያወላዳ አይነት ውሳኔ እየወሰነ ነው እና ማንቸስተር ዩናይትድ አጣብቂኝ የገባ ይመስለኛል። ይበልጥ ካልሸጠ ደግሞ፣ ተጫዋቾችን ካልሸጠ ደግሞ እና ደግሞ ይሄ የገቢውን ነገር ካላስተካከለ በጣም የሚጎዳ ይመስለኛል። ለምን ተጫዋቾችን ለማምጣት የግድ ማውጣት ያለበትን ነገር ያንን ነገር እጅ ሊያጥረው ይችላል። መስራት ያለበት አሰልጣኙ ሀሳቡን መሬት ላይ ለማውረድ ሊቸገር ይችላል ብዬ የምጠብቀው አንዱ ምክንያት ይሄ አሳሪ ይሄ ስምምነቱ የ PSR ህጉ ምናልባት ይሄን ሰውዬ ጠፍሮ ሊይዘው ይችላል ብዬ እጠብቃለሁ። ይህንን ነገር ነው ለአሰልጣኙ የተወሰነ ነገር እንደ negative ነገር ካየው ማለት ነው በክለቡ አንፃር። በሌላው ግን ያው እነ ኡመር ቤራዳ ናቸው፣ ኳስን ወይም ደግሞ ሊጉን በደንብ ጠንቅቀው የሚያውቁ ናቸው። Sporting director፣ ጥሩ sporting director በቅርቡ ይሾማል ብዬ እጠብቃለሁ። ያ ደግሞ ካደረገ ማንቸስተር ዩናይትድ ኢኒዮስም ጥሩ አመራርና የኳስ ላይ የተወሰነ ጊዜ የቆዩም ስለሆኑ ማንቸስተር ዩናይትድ ሊቸገር አይችልም ብዬ አስባለሁ። ነገር ግን ሜዳ ላይ ያለው ነገር ግን ብዙ ነገር መቀየር አለበት። ከሜዳው ውጭ አንዳንድ ጥሩ ጥሩ ነገሮች አሉ። ነገር ግን ሜዳው ላይ ግን ትንሽ በጣም ብዙ ችግር አለበት። እንዳልኩ ደግሞ ያንን ችግር የምታስተካክለው ደግሞ አብዛኛውን በኢንቨስትመንት ነው። ያንን ኢንቨስትመንት ለማድረግ ደግሞ አንደኛ የግሌዘር ቤተሰቦች አሁንም ማንቸስተር ዩናይትድን ውስጥ እንዳሉ አንርሳ። ሁለተኛው ደግሞ የሚፈለጉ ተጫዋቾች ደግሞ ይመጣሉ ወደ ማንቸስተር ዩናይትድ። ሶስተኛው በተለይ ህጉ፣ በተለይ ትልቁ ነገር ህጉ አስሮ ሊይዘው ይችላል ብዬ እጠብቃለሁ ማንቸስተር ዩናይትድ። እና ይሄንን ነገር በተወሰነ መልኩ ካስተካከለ ምናልባት transition ኑ ወይም ደግሞ trust the process የሚባለው የአሞሪም process በትክክለኛ መንገድ ሊሄድ ይችላል ብዬ እጠብቃለሁ። ካልሆነ ግን አሁን ክረምቱ እውነት ለመናገር አሁን ሳይሆን next ክረምት ላይ ነው process ኡን የሚጀምሩት ብዬ እጠብቃለሁ። ለምን የሚያስፈልጉ ተጫዋቾች ከዛ ነው እየተገነባ የሚሄዱ በዝውውር መስኮቶች እና አሰልጣኙ በሚያገኛቸው ጊዜያት በተለይ ደግሞ በ pre-season ኦች የራሱን ቡድን ለመስራት ጥሩ አጋጣሚ ይሆንለታል ብዬ እጠብቃለሁ። ከዛ በኋላ ምናልባት ሮበን እንደዚህ ነው ለማለት የተወሰነ ነገር ለማግኘት እንችላለን። ነገር ግን ይህ አመት እስኪያልቅ ድረስ ግን በትዕግስት ብናየው more የተሻለ ነው። ውጤትም ገባ ወጣ ሊል ይችላል። ያን ያህል ጀጅ ለማድረግ ይከብዳል። ነገር ግን ማንቸስተር ዩናይትድ ወደ ቀልቡ መመለስ አለበት። እውነት ለመናገር ቢችል ወደ አውሮፓ ዋንጫ መመለስ አለበት ብዬ እጠብቃለሁ። አውሮፓ ስልህ የአውሮፓ ተሳትፎዎችን እንደዚህ yes no በተለይ የዩሮፓ ሊግ እና ኮንፈረንስ ሊጎችን አሁን ካለበት አንፃር ስታየው ደረጃው ትንሽ፣ አዎ፣ ሻምፒዮንስ ሊግ እነ ቼልሲም ትንሽ አደጋ ውስጥ እየገቡ ነው። Even እንኳን ቪላ last year የተሳተፈው ቡድን እንኳን ዘንድሮም ራሱ እያሰጋው ነው። እነ ኒውካስሎችም yes እና ያ በጣም fatigue ነው። ምናልባት እንደዚህ ለኮንፈረንስ ለምናምን ሊግ ለምን ማንቸስተር ዩናይትድ እንደዚህ አይነት ቦታ ከገባ ቢያንስ እንኳን በዚች አጋጣሚ ዋንጫ ለማንሳት እንኳን advantage ይኖረዋል። ለምን ከዚህ በፊት አድርጎት ያውቃል። ይህንን ዋንጫ አሳክቶት ስለሚያውቅ በጆዜ ሞሪኒዮ አሁንም ይህንን ነገር ለማሳካት ጥሩ advantage ይሆንለታል። ሌላው ደግሞ ወደ አውሮፓ መድረክ ደግሞ እየራቀ ሊሄድ ይችላል ማንቸስተር ዩናይትድ ወደ ሻምፒዮንስ ሊጉ እና እንደዚህ አይነት አቋራጭ መንገዶችን ታገኛለህ። አንደኛ፣ ሁለተኛ ደግሞ የፋይናንስ ህጉን፣ በተለይ ደግሞ የፋይናንስ ህጉን ማስተካከል የሚችለው የአውሮፓ ውድድሮች ሲኖርብህ ነው። ለምሳሌ አሁን ላይ እየተገኘ ያለው ገንዘብ እንደ ድሮ ቀላል ገንዘብ አይደለም። ትላልቅ ገንዘቦች ነው በአውሮፓ ተሳትፎ እየተገኘ ያለ። ያ ገንዘብ ተገኘ ማለት ሮበን ለመስራት የሚያስበውን ቡድን ለመስራት ኢንቨስትመንቱ ገንዘብ አቅም ሊሆኑ ይችላል እና ያንን ነገር ካሁኑ በደንብ ጠንክረው ተጫዋቾችን መስራት አለባቸው። ካልሆነው ግን ተጫዋቾች ራሳቸው ካሁኑ ራሳቸውን ዋጋ የሚከፍሉት። ለምን የተሻለ ያልሰራ ሰው የሚቀጥለውን ክረምት ስለመጣ ተሰናባች ይሆናል። ለራሱ ሲል ነው እያንዳንዱ ተጫዋቾችም ወጥሮ መስራት ያለበት ብዬ አስባለሁ። በእኔ በኩል ይሄ ነው። በአንተ በኩል ያለውን ሀሳብ የመደምደሚያ ሀሳብ አጠቃለና ፕሮግራማችን እናጠቃለዋለን።
መጅዶ፣ አሁን ያነሳቸውም ነገሮች መነሳት ያለባቸው ነገሮች ይመስሉኛል። ለምሳሌ በተጫዋቾች ዝውውር፣ በ January የተጫዋቾች ዝውውር ክለቡ ያን ያህል ይሄ ተጽዕኖ የሚፈጥሩ ተጫዋቾችን አላመጣም። ግን ሁለት ወጣት ተጫዋቾችን፣ የወደፊት ተስፈኛ ደግሞ ተስፋ ያላቸውን፣ አቅም ያላቸው ናቸው ብሎ ያመነባቸውን ሁለት ተጫዋቾች አምጧል። ነገር ግን የሚጠበቀው ያን አልነበረም አይደለ? ትልልቅ ተጫዋቾች እንዲመጡ፣ በቡድን ውስጥ ልዩነት መፍጠር የሚችሉ፣ quality ማሳደግ የሚችሉ ተጫዋቾች እንዲመጡ ነው የሚጠበቀው። አንድ መልካም ነገር ሰሩ ብዬ ማስበው ከወዲሁ እንደ ራሽፎርድ አይነት ተጫዋቾች ሲያሰናበቱ ሳምንታዊ 350 ሺህ ፓውንድ አካባቢ ይቀንሳል ይሄ ቡድን። ማነው ማላሲያንም እንደዚሁ በውሰት ሲሰዱ፣ ሌላም ተጫዋች እኮ የለቀቁት አለ መሰለኝ አይደለ? እነዚህን ተጫዋቾች ሲሰዱ ከፍተኛ የሆነ ሳምንታዊ ደሞዛቸውን ፍቀውታል እና ይሄ ራሱ ለወደፊቱ ለክረምቱ የተጫዋቾች ዝውውር ከወዲሁ ነገሮችን ይሄ መንገዱን እየጠረጉት ያሉ ይመስለኛል። ካሲሜሮን ለማሰናበት የሄዱበት ጥረት አልተሳካላቸውም እንጂ እሱም ተሳክቶ ቢሆን ደግሞ ከፍተኛ ደሞዝ ተከፋይ ስለሆነ በእርግጥ በክረምቱ መልቀቁ አይቀርም የተጫዋች። እና ከወዲሁ የምታየው ነገር ይሄ group ኡ ማለት ነው አይኔዎስ ቀጣዩን ስራ ለመስራት ከአሁኑ ጥርጊያውን የጠረጉት ይመስለኛል። ምን ያክል ይሄዱበታል፣ ምን ያክል ደግሞ ስኬታማ ስራ ይሰራሉ የሚለውን ወደፊት አይተን መነጋገር የምንችለው። አሁን ላይ ግን ጅማሮ ለእኔ አንድም ተስፋ የሚሰጥ ነገር አለው ብዬ ማስበው ከወዲሁ ነገሮችን እያመቻቹ መገኘታቸውን ሳይ ነው። እና በዩናይትድ በኩል እንደ ውጤት ካየነው ውጤቱ መልካም የሚባል አይደለም። ይሄን አሰልጣኙን ከመምጣቱ በፊት እንደመጣም የተናገረው ነገር ነው። ወላፈኑ በደንብ ይመታናል ብሏል። የሚታይ ነገር ነው። ገና አስከፊ ሽንፈቶች ይመጣሉ በዚህ season። ነገር ግን እየተሻሻለ እያደገ የሚሄድ ነገር ካለ ደግሞ ወደፊት እያየነው እንሄዳለን እና ሀሳብ እያነሳንበት ወደፊት የምናወራበት ብዙ ነገር ስለሚኖር የዛሬውን ብናጠቃለው ይሻላል። መጅዶ፣ ክቡራት አድማጮቻችን ለነበረን ቆይታ እናመሰግናለን። Like፣ share፣ subscribe እያደረጋችሁ ከኛ ጋር ቆይታ አድርጉ። ሀሳብ ካላችሁ comment ላይ ጻፉልን። የእናንተን ሀሳብ እንፈልገዋለን። ለነበረን ቆይታ ግን እናመሰግናለን። መልካም ቀን ይሁንላችሁ።